ምዕራፍ 3 ከቁጥር 22 ላይ ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ይላል። የራራልን የደገፈን በብዙ በመከራችን ባዘነንም ጊዜ በተደሰተንም ጊዜ ባጣንም ጊዜ ባገኘንም ጊዜ በወጣንም ጊዜ በወረደንም ጊዜ በብዙ ከኛ ያልተለየን ሁኔታን አይቶ ከኛ ያልራቀ ንጉሳችን አምላካችን ስሙ የተባረከ ይሁን። ዛሬም እንግዲህ የእግዚአብሔርን ቃል አብረን እንካፈላለን። የእግዚአብሔር ቃል ዛሬ የምንካፈለው የሚገኘው ከአንደኛ ዜና ምዕራፍ 29 ከቁጥር 10 እስከ 11 እና መዝሙር መጽሐፍ ምዕራፍ 126 ቁጥር 1 እና 2ን ላይ ቆመን የእግዚአብሔርን ቃል አብረን እንካፈላለን። የአምላካችን የንጉሳችን ለሱ ክብር ይሁንለት። ዛሬ የምንካፈልበት ርዕስ የሰጠሁት እግዚአብሔር በሁሉ ላይ ከፍ ያለ ራስ ነው በሚል ርዕስ እንካፈላለን። እግዚአብሔር የተባረከውን ቀድሜ ርዕሴን የምናገርበት ሐሳቤን እንድትረዱና አስተውላችሁ የእግዚአብሔር የሆነው እንድትቀበሉ በሚል ነው ርዕስ ቀድሜ የምናገረው። አነባለሁ። አንደኛ ዜና ምዕራፍ 29 ከቁጥር 10 እስከ 13። ዳዊትም በጉባኤ ሁሉ ፊት እግዚአብሔርን ባረከ። ዳዊትም አለ፣ አቤቱ የአባቶቻችን አምላክ ከዘላለም እስከ ዘላለም ተባረክ። አቤቱ በሰማይና በምድር ያለ ሁሉ ያንተ ነውና፣ ታላቅነት፣ ኃይል፣ ክብር፣ ድልና ግርማ ላንተ ነው። አቤቱ መንግሥት ሁሉ ያንተ ነውና፣ አንተም በሁሉ ላይ ከፍ ከፍ ያልክ ራስ ነህ። ባለጠግነትና ክብር ካንተ ዘንድ ነው። አንተ ሁሉን ትገዛለህና፣ ኃይልና ብርታት በእጅ ነው። ታላቅ ነገር ለማድረግ ለሁሉም ኃይል መስጠት በእጅ ነው ይላል። መዝሙር መጽሐፍ ምዕራፍ 126 ከቁጥር 1 እና 2 እንዲህ ይላል። እግዚአብሔርም የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆነን። በዛን ጊዜ አፋችን ደስታ፣ አንደበታችን ሐሴትን ሞላ። በዛን ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገር አደረገላቸው ተባለ ይላል። እግዚአብሔር አምላካችንና አባታችን ሆይ አንተ የእኛ ተስፋ፣ የተደገፍንብህ፣ ሁሉን ያየንብህ፣ ዛሬም በቃል እንድትናገረን በቃል ውስጥ ጌታ ሆይ አንተን ማየት እንዲሆንልን፣ ማረፍ እንዲሆንልን፣ ያንተን ታላቅነት እያወጅን ትልቅ ነን የሚለው እነሆ ጌታው በክፉዎች ግዛት ውስጥ አንተን ትልቅነት ያንተን ሁሉን ቻይነት እያወራን ድልን የምንቀናጅበት ዘመንና ጊዜ እንዲሆንልን በኢየሱስ ክርስቶስን በዚህ ቃል መረዳት እንድትጎበኘን እጸልያለሁ። የሚሆነው ሁሉ ለአንተ ክብር ይሁን። ይህን የማይወድ የጥፋት ልጅ ፈጽሞ የተከለከለ ይሁን። ወገኖችን ለሚሰሙት ሁሉ የልብ ደስታ እነሆ ጌታ ሆይ ሐሴት ማድረግን እንድትፈጥርላቸው እኔ ጸለይኩ። ስለሚሆነው ሁሉ ለአንተ ክብር ይሁን፣ በጌታ በኢየሱስ ስም አሜን። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። እንግዲህ ቀድሜ ርዕሴን እንደተናገርኩት እግዚአብሔር በሁሉ ላይ ከፍ ከፍ ያለ ራስ ነው። ስለ ራስ ስንናገር በብዙ ልንገልጠው እንችላለን። ራስ ማለት ገዢ፣ ተቆጣጣሪ፣ አሸናፊ፣ የበላይ ማለት ነው። እንግዲህ በዚህ ምዕራፍ ላይ ዳዊት ከመጀመሪያ ሲጀምር አንደኛ ዜና ምዕራፍ 29 ቁጥር 10 አሁን ካነበብነው ገናው ሲጀምር ዳዊት በጉባኤ ሁሉ ፊት እግዚአብሔርን ባረከ ይላል። ዳዊትም በጉባኤ ሁሉ ፊት እግዚአብሔርን የረዳውን፣ ያገዘውን፣ የደገፈውን፣ ታሪኩን የቀየረለትን እግዚአብሔርን ባረከ። እግዚአብሔር ብዙ ውለታ የዋለላችሁ፣ እግዚአብሔር የደገፋችሁ፣ እግዚአብሔር ምርኮን ያስመለሰላችሁ፣ ድልን የተቀናጃችሁበት፣ ቀኛችሁ የበረታችበት ትልቁ እግዚአብሔር በእናንተም ቤት ምስጋና አለው። በእናንተም ቤት ብዙ ምስጋና፣ ብዙ ዝማሬ እግዚአብሔር ከእናንተ ይሻል። እንግዲህ ዳዊት በታላላቆች በተናናሾች በተሰበሰበ ጉባኤ ሁሉ ፊት እግዚአብሔርን ባረከ ይለናል። እግዚአብሔር ባለውለታችን ነው። እግዚአብሔር ምን ብሎ ዳዊት ምን ብሎ ለእግዚአብሔር ዳዊትም አለ፣ አቤቱ የአባቶቻችን የእስራኤል አምላክ ሆይ ከዘላለም እስከ ለዘላለም ተባረክ፣ ከዘላለም እስከ ለዘላለም አንተ ተመስገን፣ አንተ ክበርልኝ፣ አንተ ንገስልኝ እያለ ተባረክ፣ ከዘላለም እስከ ለዘላለም እኔ ባርካለሁ፣ እኔ አመልክሃለሁ፣ እኔ ስምህን ከፍ አደርጋለሁ። በጉባኤ መካከል ታላላቆች ባሉበት፣ ተናናሾች ባሉበት፣ ያመኑ ባሉበት፣ ያላመኑ ባሉበት፣ አንተን የሚያመሰግኑ ባሉበት፣ አንተን የማያመሰግኑ ልባቸው ከአንተ የራቁ ሰዎችን መካከል ስምህን እባርካለሁ። ስሜ ለዘላለም እስከ ለዘላለም የተባረከ ይሁን ይላል። ወገኔ ሆይ፣ ወገኖቼ ሆይ፣ እግዚአብሔር የረዳችሁ፣ እግዚአብሔር ድልን የሰጣችሁ፣ በፈራችሁ ቀን እግዚአብሔር የደረሰላችሁ፣ በደነገጣችሁ ቀን እግዚአብሔር የደረሰላችሁ፣ በታመማችሁ ቀን እግዚአብሔር የፈወሳችሁ ወገኖቼ ሆይ እግዚአብሔርን እንባርከው፣ እግዚአብሔርን እናወድሰው። ብዙ ሰዎች እግዚአብሔርን ከማምለክ ከእውነተኛ አምልኮ ርቆ ከእውነተኛ እግዚአብሔር አምልኮ ራሱን ከልክሎ ገድቦ አለ። ዝም ብለን በፈተና ጊዜም ሲሞላም ሲጎልም ሲሳካም ባይሳካም እግዚአብሔርን ማመስገን መልካም፣ ምስጋና መልካም ነው ይላል መጽሐፍ ቅዱስ ሲናገር። ምናልባት እግዚአብሔርን መባረክ፣ እግዚአብሔርን ማወደስ፣ ስሙን መጥራት ያቃታችሁ የደከማችሁ ትኖሩ ይሁን። ዝም ብላችሁ እግዚአብሔርን ባርኩ። ምስጋና የራሱ ድልን ያመጣል። ምስጋና የራሱ ወደ ከፍታ ያሮጣል። ስለዚህ ዳዊት እግዚአብሔርን ባረከ። እኛም ዛሬ ላይ ቆመን ተጉዘን የመጣንበት ክፉ ቀናቶች ተራምደን አልፈን የመጣንበትን እያሰበን እግዚአብሔርን መባረክ መልካም ነው። እንግዲህ ስለ እግዚአብሔር ትልቅነት ስናገር ቁጥር 11 ላይ ዳዊት እንዲህ ይላል፣ አቤቱ በሰማይና በምድር ያለ ሁሉ ያንተ ነውና አንተ የሁሉ መገኛ ነህ። አንተ የሁሉ መገኛና ፈጣሪ ነህ። አንተ የተገኙ ናቸው። አንተ የሁሉ ፈጣሪ ባለቤት ነህ ይለዋል ዳዊት። ስለ እግዚአብሔር ትልቅነትና ስለ እግዚአብሔር ሁሉን ቻይነት በምድርም ቢሆን በምድርም በታች ያለው ሁሉን ያስከው ሁሉን የፈጠርከው የሁሉ ባለቤት አንተ ነህ ይለዋል። እግዚአብሔርን ሁሉ በላይ መሆኑን ዳዊት ይናገራል። በሰማይና በምድር እኔም ያንተ ነኝ፣ ፍጥረት ሁሉ ያንተ ናቸው፣ ያንተ መገኛ ናቸው ያለ እግዚአብሔር እውቅና ይሰጣል። ለእግዚአብሔር ትልቅነት ያወራል። በጉባኤ ፊት፣ ሰዎች በተሰበሰቡበት ፊት፣ እኛ በሚጠሉን ሰዎች ፊት፣ በሚወዱን ሰዎች ፊት፣ በሚያቀርቡን ሰዎች ፊት፣ በሚያርቁን ሰዎች ፊት፣ በታላላቆች ፊት፣ በተናናሾች ፊት እግዚአብሔርን ስም መጥራት እንድንችል እግዚአብሔር በዚህ ባርኮት እንዲባርከኝ እኔ ጸልያለሁ። እንግዲህ ዳዊት በጉባኤ ሁሉ ፊት ነው። አቤቱ በሰማይና በምድር ያለ ሁሉ ያንተ ነውና ታላቅነት፣ ኃይል፣ ክብርን፣ ድልና ግርማ ያንተ ነው። የሰው ክብርም ለሰው ሰውም የሚያከብረውም ሰውም የሚያነሳውም ሰውንም የሚያጸናውም ራሱ እግዚአብሔር ነው። እንግዲህ ገና ስናገር ዳዊት እዚህ ላይ ታላቅነት ይላል። ትልቅነት ያንተ ነው። ትልቅ ነህ አንተ፣ ማንም አይደርስብህም።
ከአንተ ትልቅነት ለአንተ ትልቅነት ስፍራ የሚሰጥ እሱ አንተ ታተልቃል። አንተ ትልቁ እግዚአብሔርን የሚያከብሩ ሰዎች፣ እግዚአብሔርን የሚያተልቁ፣ በሕይወታቸው የሚያተልቁ፣ እግዚአብሔርን የሚያነግሱ እግዚአብሔር በክብር ስፍራ ያስቀምጣቸዋል። እንግዲህ ታላቅነት ይለዋል፣ ኃይል ይለዋል፣ ክብር፣ ድልም ግርማም ካንተ ዘንድ ነው። ሰዎች ክብር የሚያገኙት፣ ሰዎች ተቀባይነት የሚያገኙት እንኳ ከእግዚአብሔር ዘንድ እንደሆነ ዳዊት ይነግረዋል። ዳዊት ያገኘው እግዚአብሔር ከምድር ሲያነሳ የበግ እረኛውን፣ ትንሹን፣ ሰው ያላየውን፣ በሰው ዘንድ ቦታ የሌለውን እግዚአብሔር ያነሳው ዳዊት፣ የረዳው ዳዊት፣ ያገዘው ዳዊት እግዚአብሔርን እንዲህ ይለዋል። ታላቅነት፣ ኃይል፣ ክብር፣ ድልና ግርማም ካንተ ዘንድ ነው። ታላቅነት ካንተ ዘንድ ይቀዳል፣ ኃይልም ካንተ ዘንድ ነው፣ ክብርም ካንተ ዘንድ ነው፣ ድልም ማግኘት ካንተ ዘንድ ነው፣ ግርማም ካንተ ዘንድ ነው ይለዋል። ወገኖቼ ሆይ፣ እግዚአብሔር የረዳችሁ እጆቻችሁን አንሱ፣ እግዚአብሔርን ባርኩ። በጠላቶቻችሁ ሰፈር የአሸናፊነትን ድል እንድትቀናጁ እግዚአብሔር በሕይወታችሁ በትውልዳችሁ መካከል በምድራችሁ እግዚአብሔር እንዲከብር እግዚአብሔር እንዲነግስ የምትሹ ሁላችሁ እግዚአብሔር ይባርካችሁ። በርቱ፣ ምስጋናችሁን አብዙ። መጽሐፍ ቅዱሳችን ስናገር የእግዚአብሔር ስም የሚመሰገነው በእኛ በራሳችን በሕያዋን እግዚአብሔር ይመሰገናል። ሙታን እግዚአብሔርን አያመሰግኑም። ሙታን መንፈስ ያላቸው ከእግዚአብሔር እውነት የራቁ ሕልውናውን ያላዳመጡ በሕልውና በሕይወታቸው ውስጥ ስፍራ የሌለው እግዚአብሔርን ፈቃድ ከማድረግ የማይተጉ እግዚአብሔርን ፈቃድ ለማድረግ የማይተጉ የማይነሱ ሰዎች መካከል አይደለም። እግዚአብሔር በሕያዋን ይመሰገናል። ሙታን አያመሰግኑ፣ ሕያዋን ያመሰግናል። የሕያዋን ጉባኤ እግዚአብሔርን ያመሰግናል። በሕያዋን ጉባኤ ውስጥ የሚወጣ የሚገባ እግዚአብሔርን ያመሰግናል። አመስጋኞች የእግዚአብሔርን ድል ያያሉ፣ የእግዚአብሔርን ከፍታ ያያሉ። በዚህ በመዝሙር መጽሐፍ 126 ላይ የእግዚአብሔር ቃል እንዲህ ይለናል። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ፣ እግዚአብሔር የጽዮንን እግዚአብሔር ትልቁ እግዚአብሔር በሁሉ ላይ ከፍ ያለው ራስ እግዚአብሔር፣ ርዕሴም እግዚአብሔር በሁሉ ላይ ከፍ ያለው ራስ ነው። ምናልባት የበረታባችሁ ይኖር ይሆን? እኔ ብርቱ ነኝ ያለ በሕይወታችሁ ሆኖ የማረካችሁ ይኖር ይሆን? አንገት ያስደፋችሁ ይኖር ይሆን? አይደለም፣ እሱ ብርቱ አይደለም። እኛ የሰማነው ይበልጣል። ትልቁ እግዚአብሔር ይበልጣል። ትልቅ ነገር ሰምተናል። ትንሹን ሰምተን አንሸበርም፣ አንያዝም፣ አንርበተበትም። ውጡ፣ እግዚአብሔርን ታምናችሁ ውጡ። እግዚአብሔርን ታምናችሁ ድል አውጃችሁ በጠላቶቻችሁ ሰፈር ቀኝን ውረሱ። እዚህ ስፍራ ላይ እግዚአብሔርም የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆነን፣ ምርኮኛ ነበረን፣ ተይዘን ነበር፣ ተማርከን ነበር። ግን እግዚአብሔር መጣ። ግን እግዚአብሔር ደረሰ። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ ሐዘን ጠፋ፣ ትካዜ ጠፋ፣ ምርኮኝነት ወደ ድል መቀናጀት ተቀየረ። እግዚአብሔር የጽዮንን ምርኮ መለሰ። በመለሰ ጊዜ ደግሞ እጅግ ደስተኞች ሆነን፣ እጅግ አዝነን ነበር፣ ቆዝመን ነበር። ምርኮኛ እርካታ የለውም። ምርኮኛ ተገዢ ነው። እግዚአብሔር ግን ከምርኮ፣ እግዚአብሔር ግን ከጠላት ከተጨቆኑበት ከተማረኩበት እግዚአብሔር ከምርኮኝነት ድልን አቀናጅቶ ሲያወጣቸው የእግዚአብሔር ሕዝብ እጅግ ደስተኞች ሆነን፣ እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆነን፣ በዛን ጊዜ አፋችን ደስታ፣ በዛን ጊዜ ምርኮ በተመለሰ ጊዜ፣ ምርኮ በመጣ ጊዜ፣ በዛን ጊዜ አፋችን ደስታን አንደበታችን ሐሴትን ሞላ።
በዛን ጊዜ አፋችን ደስታ፣ አንደበታችን ሐሴትን ሞላ። ደስተኞች ሆነን አፋችን ደስታን፣ አንደበታችን ሐሴትን ሞላ። በዛን ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገር አደረገላቸው ተባለ። በአሕዛብ ዘንድ፣ በማያምኑ ዘንድ፣ ሩቅ ባሉ ዘንድ እግዚአብሔር ታላቅ ነገር አደረገላቸው ተባለ። እግዚአብሔር ታላቅ ነገር ያደርጋል። እግዚአብሔር በሁሉ ላይ ከፍ ያለ አምላክ ነው። እሱ በሁሉ ላይ ከፍ ያለው ራስ ነው። እግዚአብሔር ሁሉን ይገዛል። የአንቺ አምላክ፣ የኔ አምላክ እሱ የሁሉ ገዢ ነው። እሱ የሁሉ ተቆጣጣሪ ነው። እሱ የሁሉ በላይ ነው። በአሕዛብ ዘንድ እንኳ እግዚአብሔር ታላቅ ነገር አደረገላቸው ተባለ። በውጭ ላሉት በአሕዛብ ዘንድ፣ ከግዳን ርቆ ላሉት በእነሱ ዘንድ እንኳን እግዚአብሔር ታላቅ ነገርን አደረገላቸው ተባለ። መዝሙር መጽሐፍ ምዕራፍ 47 ቁጥር 1 ላይ እንዲህ ይላል፣ አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ። እግዚአብሔር ግሩም ልዑል ነውና በምድርም ሁሉ ላይ ታላቅ ንጉሥ ነውና ይላል። ንጉሣችን ገዢ ብርቱ አምላክ ነው። እንኳን እሱ ነገሰብን። በቤታችሁ እሱን አንግሱት፣ በቤታችሁ እሱን አክብሩት። መጽሐፍ ቅዱሳችን ውስጥ ብዙ ሰዎች እግዚአብሔርን ታላቅነት ለሌላ አማልክት ሰጥቶ በሰቆቃና በፍርሃት በድንጋጤ ውስጥ ወጥቶ ይገባል። አይምሰላችሁ። የእግዚአብሔርን ስም የሚጠራ ከድነት ይርቃል። የእግዚአብሔርን ስም የማይጠራ በጨለማ ውስጥ ይወጣል ይገባል። አማልክቶችን እየጠሩ፣ ለአማልክቶች ክብር እየሰጡ በዙሪያችን ብዙ ድምፅ የሚያሰሙ ብዙ ናቸው። እኛ ግን እግዚአብሔርን እንባርከው፣ እንታመነው፣ በሱ ላይ ታምነን እንውጣ እንግባ። እሱ ያስጥለናል። ከመጣብን ከበረታብን ሊያስጥለን ሊታደገን ብርቱና ኃያል እግዚአብሔር በሁሉ ላይ ከፍ ከፍ ያለ ራስ ነው። ንጉሳችን አምላካችን ክብርን የተቀናጀንበት እሱ ከሁሉ በላይ ነው። እንግዲህ ምርኮን የሚያስመልስ፣ ምርኮ ውስጥ ያላችሁ፣ ተማርካችሁ ያላችሁ፣ ፈርታችሁ ያላችሁ፣ ደንግጣችሁ ያላችሁ ለእናንተ መልእክት አለኝ። እግዚአብሔር ከምርኮ ግዛት ያወጣችኋል። እግዚአብሔር ካዘናችሁበት ሰፈር ያወጣችኋል። በቁዘማና በትካዜ ሰፈር አትሰነብቱም። እግዚአብሔር ተራምዶ ይመጣል። የበረታባችሁ ስፍራውን ይለቃል። እናንተ የድል ባለቤት ሆናችሁ የምስጋና ቀን ይመጣላችኋል። ግን እግዚአብሔርን ጥሩ። በሁኔታችሁ ውስጥ ባላችሁበት ሁኔታ ውስጥ ሆናችሁ እግዚአብሔርን ትልቅነት አስቡ። የእግዚአብሔር ሁሉ በላይነትን፣ ሁሉን ቻይነት፣ ሁሉ ገዢ መሆኑን አስቡ። እኛ የምናመልከው እሱ የሁሉ ገዢ በሁሉ ላይ ከፍ ያለ ራስ ነው። እግዚአብሔር የተባረከ ይሁን። እንግዲህ ቁጥር 12 ላይ፣ ቁጥር 11፣ ይቅርታ፣ ቁጥር 11 ላይ አቤቱ መንግስት ያንተ ነውና አንተም በሁሉ ላይ ከፍ ከፍ ያልክ ራስ ነህ ይላል። አንተም መንግስት ሁሉ ያንተ ነው። መንግስት ያንተ ነው። ስልጣን ያንተ ነው። ገዥነት ያንተ ነው። አቤቱ መንግስት ያንተ ነው፣ አንተም በሁሉ ላይ ከፍ ከፍ ያልክ ራስ ነህ። ርዕሴን የወሰድኩት ከዚህ ነው። አንተም በሁሉ ላይ ከፍ ከፍ ያልክ ራስ። ከፍ ያለባችሁ ይኖር ይሁን፣ ተራራ የሆነባችሁ ነገር ይኑር፣ ይወርዳል፣ ይዋረዳል። እግዚአብሔር በነገር ሁሉ ነገራችሁ ላይ መታያ፣ ክብር፣ ሞገስ ይሆናቸዋል። ባለጠግነት፣ ክብር ከአንተ ዘንድ ነው።
ባለጠግነት፣ ክብር፣ ድል ካንተ ዘንድ ነው። አንተ ሁሉን ትገዛለህ፣ ሁሉን ትገዛለህ፣ ሁሉን ታንበረክካለህ፣ ሁሉንም ከበታች ታስገዛለህ። እግዚአብሔር ይባረክ። ቁጥር 12 ላይ ባለጠግነትና ክብር አንተ ዘንድ ነው፣ አንተ ሁሉን ትገዛለህ። ኃይል ብርታት በእጅ ነው። ኃይልም ብርታት፣ ሰው ኃይል ብርታት አግኝቶ ካለበት ከወደቀበት ጠላት ከበረታበት መውጣት የሚችለው ክብር ድል ከእግዚአብሔር ዘንድ እንደሆነ፣ ድልም ክብርም ከእግዚአብሔር ዘንድ፣ ሁሉም መግዛት ለሁሉም ኃይል መስጠት ካለንበት ኃይል ሰጥቶን የሚያወጣን እግዚአብሔር እንደሆነ ስንታመን ነው። ሰው በኃይሉ አይበረታም። ከእግዚአብሔር ኃይል ከእግዚአብሔር ዘንድ ብርታትን ኃይልን ይቀዳል። ምንጩ የድል የከፍታም የሞገስም የግርማም የሁሉ ምንጭ ከእግዚአብሔር ዘንድ ነው። እግዚአብሔር ያከብራል፣ እግዚአብሔር ያነሳል። እንግዲህ ታላቅ ነገር ለማድረግ ለሁሉም ኃይል መስጠት በእጅ ነው። ታላቅ ነገር ለማድረግ ለሁሉም ኃይል መስጠት በእጅ ነው ይላል። በእጅ ነው፣ በእጅ ውስጥ አለ። የአምላካችን የእግዚአብሔር ስም የተባረከ ይሁን። ወገኖች ሆይ፣ እግዚአብሔር የድላችን፣ የክብራችን፣ የሞገሳችን፣ ኃይልን የምንቀናጅበት ከፍ የምንልበት ምስጢር ነግሮናል። በዚህ እውነት ላይ ቆመን በጠላቶቻችን ሰፈር ድልን እናውጅ። ከእኛ ጋር ያለው ከማንም ጋር ካለው ይበልጣል። መጽሐፍ ቅዱስ ሲናገር እግዚአብሔር ከተማውን ካልጠበቀ ጠባቂ በከንቱ ይለፋል። የእኛ አምላክ የሚጠብቅ ነው። መጽሐፍ ቅዱስ ሲናገር እስራኤልን የሚጠብቅ አይተኛም፣ አንቀላፋም። በየትኛውም ሁኔታ ውስጥ ያላችሁ በዚህ ቃል እውነት እንድትወጡ፣ የዚህ ቃል እውነት ከመንፈሳችሁ ጋር እንድታገናኙ እንድትጠቀሙበት በጌታ ፍቅር እለምናችኋለሁ። ጌታ ዘመናችሁን ይባርክ። ለበረከት ሁኑልኝ። ኢየሱስ ክርስቶስ ጌታ ነው። ጌታ አምላካችን ሆይ፣ ስለነበረን ስለላክልን ቃል ስለ እውነት ቃል ተመስገን። ዛሬ ደግሞ እኔ በሁሉ ላይ ከፍ ከፍ ያልኩ ራስ ነኝ ስላልከን፣ ታላቅነትን እንድናይ በቃል እውነት ውስጥ አቤቱ ስለነገርከን ስላስተማርከን ታላቁ ስም የተባረከ ይሁን። አባት ሆይ፣ አሁንም በዘመናችን ላይ አንተ ራሱን፣ በቤታችን ላይ ራሱን፣ ሁሉም የቤት ራስ አንተ ነህ ይበልህ። አንተ ገዢ ነህ ይበልህ። አንተን ይሾምህ። አንተን ጌታ ሆይ ወደ ሕይወቱ ይጥራ። በአንተ ማምለጥ ይሁንለት። ስለ መልካምነትና ስለ በጎ ፈቃድ ተመስገን። ስለነበረን ጊዜ ክብር ላንተ ይሁንልህ። በያው ጌታ በክርስቶስ ኢየሱስ ስም ጸለይን፣